ተስኒም ጃፋር። የኔ ቆንጆ እንዴት ነሽ? ሰላም ነሽ? ስምሽ ማን ነው?
ተስኒም ጃፈር ናስር።
ከየት ሀገር ነው የመጣሽው?
አሜሪካ ሜሪላንድ።
ከአሜሪካ ሜሪላንድ።
አዎ።
ስምሽ ግን ትርጓሜው ምንድን ነው?
Water fountain ጀና ስር ያለ።
Yes, absolutely። እስኪ ለማይገባን ሰዎች በአማርኛ ድገሚልን።
ጀና ስር ያለ water fountain።
በገነት ስር ያለ የውሃ ፏፏቴ ማለት ነው።
አዎ።
ስታድጊ ምን መሆን ነው የምትፈልጊው?
ዳኛ።
ነው እንዴ?
አዎ።
አሜሪካን ነው በፍትህ ማገልገል የምትፈልጊው? ኢትዮጵያን ነው?
ኢትዮጵያ።
ኢትዮጵያን። Really? ዩስራ ማን ነች?
እህቴ።
በጣም የምትወጂው የዩስራ ጸባይ ምንድን ነው?
ስትተኛ።
ማለት?
ለረጅም ጊዜ ነው የምተኛው፣ እሷ እንቅልፋም ስለሆነች።
አትነሳም?
ካልቀሰቀስካት አትነሳም።
እንዴ ስተኛ ትበያለሽ እንዴ አንቺ እሷን ፋንታ?
አልበላም።
እና ለምንድን ነው ስተኛ ደስ የሚልሽ?
ከእሷ ጋር መጨቃጨቅ አይኖርም።
ለረመዳን ትጾሚያለሽ?
አዎ ጾማለሁ።
ገና አይደል እንዴ እድሜሽ?
ገና ቢሆንም አሁን ከተለማመድኩኝ ሳደግ አይከብደኝም።
ብለሽ እየጾምሽ ነው። በጾም ከፈጣሪ የምታገኘው ነገር ምንድን ነው?
አጅር አገኛለሁ፣ ስጦታዎችን አገኛለሁ። አጅር።
አጅር።
አዎ።
ስንት ቋንቋ ትችያለሽ?
ሁለት።
ምን ምን?
አረብኛና አማርኛ።
አረብኛ ትችያለሽ? ማውራት? እስቲ በአረብኛ እናውራ።
መስሙከ።
ለአል ላላል ታክሊም።
ስምህ ምንድን ነው ያልኩት
እኮ እኔስ በአረብኛ እኮ እሸቱ ይባላል። ለአል ላላል ማለት እሸቱ ይባላል እኮ ነው ያልኩት።
ኢስሚ እሸቱ ነው የሚባለው።
አዎ ይለያያል። የሊባኖስ አረብኛ አለ፣ የሳውዲ አረቢያ። እኔ የምችለው የሱዳን ነው። ገብቶሻል? ይለያያል። ሯጮች ሲያሸንፉ ምን አይነት ሞራል ነው መስጠት ያለብን?
ጥሩ ሞራል መስጠት አለብን።
ልምምድ የሚያደርጉበት ቦታ ሄደሽ አይዟችሁ በርቱ፣ ለሚቀጥለው ኦሎምፒክ ትደርሳላችሁ ብለሽ ታውቂያለሽ?
ማናችንም አድርገን አናውቅም።
ሲሸነፉ ስንሰድባቸው ምን የሚሰማቸው ይመስልሻል?
ደስ አይላቸውም። ለምን ሞክረዋል፣ ባያሸንፉም ችግር የለም።
ነቢዩ መሐመድን ትወጃቸዋለሽ?
በጣም።
ለምን?
በሙሐመድ ሰለላሁ ዐለይሂ ወሰለም ምክንያት ነው ቁርአን የመጣው።
ቁርአን ምንድን ነው?
የአላህ መልእክት፣ እኛም ማንበብ ያለብን።
ቁርአን ትምህርት ቤት ህጻናት ይማራሉ እዚህ ኢትዮጵያ ውስጥ። አንቺ እዛ ትማሪያለሽ?
አዎ እማራለሁ።
ችለሽዋል? አሁን ቁርአን ትቀሪያለሽ?
ቀርቼ ጨርሻለሁ።
ማን ነው የሚያስተምርሽ?
አባቴ።
እስቲ የምትወጂውን ታሪክ ከዛ ውስጥ ንገሪኝ። ይህ ሀሳብ ለእርሶ ነው። ቤቶን ሊገነቡ አሊያም ትልቅ ህንፃ መሰረት ሲያወጡ ሁሉ በሞላበት አንድ ነገር ያንሳል፣ ውዱ ጊዜ። የእርሶ ውድ ጊዜ ይዋል ለአገር ጥቅም። ብረትና ሮቶ፣ ሴራሚክ ቀለሙ፣ formwork አልሙኒየሙ ካፈር እስከ ጣራው እንደ ልቦ መሻት በአንድ የስልክ ጥሪ የተሟላ አቅርቦት። ኢየሩሳሌም ጀነራል ትሬዲንግ።
የአደም ዓለይሂ ሰላም ታሪክ ነው የምወደው።
እስኪ ንገሪኝ።
አደም ዓለይሂ ሰላም ከአፈር ነው የተፈጠሩት እና ደግሞ እሱ ነበር የመጀመሪያ ሰው አለሙ ላይ። አላህ ጀና ስር እንዲኖር ፈቀደለት። ከዛ ደግሞ ሀዋ መጣች። ሀዋ የመጣችው ከአደም ዓለይሂ ሰላም ግራ ጎን ነበር። ከዛ ደግሞ ጀና ላይ የኖሩ አላህ ፈቀደላቸው ከሁሉም ዛፍ የሚፈልጉትን ፍራፍሬ እንዲበሉ፣ ግን ከአንድ ዛፍ እንዳይበሉ። ከዛ ደግሞ እንደዛ ለብዙ ጊዜ ሰሙና አንድ ቀን ሸይጣን መጣና ወሰወሳቸው፣ በሉት። በጣም ፈሩና ተደበቁ። ግን አላህ ሁሉ ነገር ማየት ስለሚችል አገኛቸውና ከጀና አባረራቸው።
አደምና ሀዋ የሚነጋገሩበት ቋንቋ ምን ነበር?
አረብኛ።
ክርስቲያን ጓደኛ አለሽ አንቺ?
አዎ አለኝ።
ማን ይባላሉ?
ታይለር፣ ቶሪ፣ አሊ እና አና።
ትጫወታላችሁ አብራችሁ?
አዎ።
ምን?
Trampoline አለ መዝለያ፣ በዛ እንጫወታለን እየዘለልን እና አኩኩሉ እንጫወታለን።
አኩኩሉ ይሻለኛል። እኔ በመሀል የጠራሽው ነገር ምንድን ነው? መዝለያው?
Trampoline።
ጃፖኒ ነው ያልሽው?
Trampoline።
ቀዩ ስራን እስቲ ወደዚህ ጋብዛታለሁ።
ሌላም እህት አለኝ።
ማን?
ሰኪና።
ሰኪና።
አዎ።
እስቲ ዩስራን ተቀበሉልኝ። እንኳን ደህና መጣሽ። ስታድጊ ምን መሆን ነው የምትፈልጊው?
Entrepreneur።
ምን?
Entrepreneur.
Entrepreneur ነው መሆን የምትፈልጊው? በአማርኛ ነው። እሺ entrepreneur፣ በእንግሊዝኛ ምንድን ነው?
Entrepreneur.
ማለት እስከ ዛሬ እኔ አሁን አፈርኩ። ስንት ቦታ እኮ በ confidence entrepreneur ብያለሁ። የፈጠራ ስራ ትሰሪያለሽ እንዴ?
እስካሁን የጥርስ ሳሙና እና liquid ሳሙና ተጠቅሜ ማጣበቂያ ሰርቻለሁ።
የምን ማጣበቂያ?
Glue.
Glue ምን?
Glue.
አይሸቱ መለሰ እንደው የስራ ቢቀርብህ አይሻልም እንዴ? እንዴ አይ seriously ማለት እኔ ቆይ English ተምረናል። ምንድን ነው ሲያስተምሩ የነበረው? እስቲ glue በይ።
Glue.
እስኪ አስቢኛ እንዴ ምንድን ነው?
Glue.
Glue ነው የሚባለው። ለካ እኛ glue ብለን ተገላግለን በደህና ቀን ለካ ስራ አለው። ከባድ ነው ለካ ሲጣራ። ለሁለት የምታቀርቡልኝ ነገር እንዳለ ተነግሮኛል። ምንድን ነው?
ነሺድ።
ነሺዳ።
هل هلالك يا هلا بك، هل هلالك يا رمضان، ولا اشتقنا فرحنا بك، صوم وطاعة للرحمن، صوم وطاعة للرحمن، روحانية يومك غير، والوعد بابا الريان، والليالي فيها الخير، يا هلا بك يا رمضان، يا هلا بك يا رمضان، جينا نبارك للحلوين، من زعلنا مسموحين، خير وبركة مرتاحين، والحبايب مجتمعين، صاموا طاعة للرحمن. هل هلالك يا هلا بك، هل هلالك يا رمضان، والله اشتقنا فرحنا بك، صوم وطاعة للرحمن، صوم وطاعة للرحمن.
አሁን የዘመራችሁት በአማርኛ ምንድን ነው?
ማታ ሊመሽ ሲል መስጂድ ሂደው ያፈጥራሉ። ከጓደኞቻቸው ጋር ይጫወታሉ። ከዛ ደግሞ ጎረቤታቸው ጋር ሂደው ከረሜላ ይሰጣቸዋል
ማለት ነው። አዎ አንደበታቸው በጣም ደስ ይላል። ይሄ accent ኣቸው። አንድ ቃል አስተምሩኝ እስቲ።
اسمي ዩስራ፣ አንተ ደግሞ የምትለው اسمي እሸቱ።
اسمي እሸቱ ነው። እንደው ከበድ ያለ አረብኛ እስቲ በይልኝ።
فرحنا.
ፋራህና
አይደለም፣ فرحنا.
ፋራህና።
አዎ።
አመጣዋለሁ በልምምድ። ልጆችዎን ተግባቦት እየተማሩ የአካል ቅልጥፍናቸው እየጨመረ የሚዝናኑበት ቦታ ኩሪፍቱ እንጦጦና ኩሪፍቱ Water Park። ፌሽታውን ለኩሪፍቱ። The telephone question, you know, ድንቅ ልጆች።
Yes.
We have the telephone and you answer question. You call somebody. Bring the telephone, guys.
Hello.
ሄሎ።
ሰላም አለይኩም እማ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንደምን አደሩ እናታችን?
አልሐምዱሊላህ፣ እንደምን አደርክ ልጄ?
እግዚአብሔር ይመስገን። ኮሜዲያን እሸቱ እባላለሁ ከዶንኪ ቲዩብ ነው።
እሰይ፣ እኔም እያየሁህ ነው እኮ ልጆቹ ጋር ላይ ጨምርልህ።
አሜን እማማ።
እሺ እናቴ።
ሁሉም ቢናገሩት
ሆድ ባዶ ይቀራል።
በትክክል ተመልሷል።
እሺ፣ አመሰግናለሁ የኔ እናት።
እንኳን ደስ አላችሁ። መጽሐፍ ነው የሚሸልማችሁ ሁለታችሁንም። በጣም ያማረ የኢትዮጵያን ጀግኖች ታሪክ የሚያሳውቅ መጽሐፍ ነው። ይኸው አፄ ቴዎድሮስ፣ ይሄ ልጅ ኢያሱ፣ ይሄ ለሁለት ለሁለት ተቀበሉት። Thank you, thank you ስለመጣችሁ በጣም ነው የምናመሰግነው። ሀሴት ዳንኤል ረጅም ነች፣ ረጅም ነች። አታንበረክኪ። እንዴት ነሽ? ደህና ነሽ? በጣም አምሮብሽ ነው የመጣሽው። ሙሽራ መስልሻል።
አመሰግናለሁ።
ትልቅ ሰው ስትሆኚ ምን መሆን ነው የምትፈልጊው?
Dentist።
Dentist ማለት ምን ማለት እንደሆነ ታውቂያለሽ?
ጥርስ አካሚ።
አርአያ የሆነሽ ሰው አለ ለዚህ ነገር?
ዶክተር ሙሉጌታ።
ዶክተር ሙሉጌታ እናመሰግናለን። ባልና ሚስት ልጅ መውለድ ባይችሉ መፋታት ነው ወይስ መታገስ ነው ያለባቸው?
መታገስ።
እንዴ ካልቻሉስ መውለድ?
በፍቅር ከኖሩ በሰላም ከኖሩ እግዚአብሔር ሰምቷቸው ጩኸታቸው እንዲወልዱ ማድረግ ይችላል።
ፍትህን ፍለጋ መጮህ ያለብን አንድ ሰው ሲሞት ነው ወይስ 200 ሰው ሲሞት ነው?
አንድ ሰው ሲሞት።
ዘላለማዊ ህይወታችን ግን ምድር ላይ ነው ወይስ ሰማይ ላይ ነው?
ሰማይ ላይ።
ምኑ ጋር?
እዛ ነው እግዚአብሔር ጋር።
ታዲያ ለሚያልፈው ምድራዊ ህይወታችን ለምንድን ነው እንደዚህ የምንጣላው የምንባላው?
እዚህ መኖራችን እስከ ዘላለም መስሎን ይሆናል ወይ ደግሞ እዚህ ያለው ነገር የኔ ብቻ ይሁን በማለት ይሆናል።
ኢትዮጵያ ውስጥ ከዚህ በኋላ የሰው ህይወት እንዳይጠፋ ወላጆች ለልጆቻቸው ምን ማድረግ አለባቸው ትያለሽ?
ትምህርት ቤት ውስጥም ሆናችሁ አትጣሉ ማለት አለብን።
ልጆቻቸውን ከትምህርት ቤት ነው የሚጀምረው።
አዎ። አዎ።
ኢትዮጵያውያን አንድ ነን እንላለን በአፍ፣ በተግባር ግን አንድ ነን እንዴት?
አይደለም። ሁላችንም የተለያየ ሀሳብ ነው ያለን።
ወላጆች ልጆቻቸውን እንዴት ነው ትዕግስት ማስተማር የሚችሉት?
ራሳቸው ትዕግስተኛ ሲሆኑ ልጆቻቸውም እነሱን እያዩ ትዕግስተኛ ይሆናል።
ትልልቅ ሰዎች በብሔር እየተጣላን ፈጣሪ ሲያይን ምን ይሰማዋል ብለሽ ታስቢያለሽ?
እኔ የፈጠርኳቸው እንዲዋደዱ ነው እንጂ እንዲጣሉ ነው ይላል።
አይደለ?
አዎ።
ለእኛ ብሎ ህይወቱን የሰጠንን አምላክ ማስደሰት ያቃተን ታዲያ ምን ነክቶ ነው?
አይምሯችንን ማሰራት ስላቃተን።
አይደለ? መንግስት ብቻውን የሰውን ሞት ማስቆም ይችላል?
አይችልም።
ለምን?
በቃ ከሰዎች እርዳታ ጋር ከእግዚአብሔር እርዳታ ጋር ነው ማስቆም የሚችል።
አንቺ ስታድጊ ለኢትዮጵያ ምን ታደርጊላታለሽ?
እኔ አሁን ካሰብኩላቸው ፍቅር ከሰጧቸው አሁን እረድቻቸዋለሁ። ሳድግ ደግሞ በደንብ በገንዘብ እረዳቸዋለሁ።
ድንቅ ነው። በቀጥታ ወደ ስልክ ጥያቄ ነው የምንሄደው። ይህ ሀሳብ ለእርሶ ነው። ለእርሶ ለታታሪው የስኬትን ማማ በእጆ ለጨበጡ፣ ቤቶን ሊገነቡ አሊያም ትልቅ ህንፃ መሰረት ሲያወጡ ሁሉ በሞላበት አንድ ነገር ያንሳል፣ ውዱ ጊዜ። የግንባታ ዕቃውን ገበያ ላይ ዞሮ ጥራት አወዳድሮ ወጥቶ ለመሸመት ሸምቶ ለማስጫን በእጅ ገንዘብ ይዞ ፍላጎትን ማጣት እንዴት ያበሳጫል። ታዲያ የእርሶ ውድ ጊዜ ይዋል ለአገር ጥቅም፣ አቅርቦቱን ለእኛ። ብረትና ሮቶ፣ ሴራሚክ ቀለሙ፣ formwork አልሙኒየሙ ካፈር እስከ ጣራው እንደ ልቦ መሻት በአንድ የስልክ ጥሪ የተሟላ አቅርቦት በሚያስደንቅ ፍጥነት በመላ አገሪቱ የግንባታ ዕቃዎችዎን አሉበት ድረስ እናቀርብልዎታለን። ኢየሩሳሌም ጀነራል ትሬዲንግ በ0991 22849፣ በ0988 093148 አሁኑኑ ይደውሉ። ልጆችዎን ተግባቦት እየተማሩ የአካል ቅልጥፍናቸው እየጨመረ የሚዝናኑበት ቦታ ኩሪፍቱ እንጦጦና ኩሪፍቱ Water Park። ከቤተሰቦ ጋር ለምን ፈረስ አይጋልቡ? መኪና መንዳትስ? ልብ አንጠልጣይ ግን አስተማማኝ የገመድ ላይ ጨዋታዎች፣ ላቦ ጠብ እስኪል ቢዘሉስ? Paintball ና የቀስት ውርወራ፣ ሌላም ሌላም። ከከተማ ወጣ ማለት ካማረን ደግሞ በቢሾፍቱ ኩሪፍቱ Water Park ልብ ሰራቂው አስተማማኙ የውቅያኖስ ማዕበል እሪታውን እያቀለጡ ሐሴትን የሚያደርጉበት water slide። ልደታችሁ ከደረሰማ ፌሽታውን ለኩሪፍቱ በ0911 09 11 85 አሊያም በ9693 አሁኑኑ ይደውሉ። በሚጠቅም የመዝናኛ አማራጭ ጊዜያችሁን አሳልፉ። ኩሪፍቱ እንጦጦና ኩሪፍቱ Water Park በሞቀበት አለን።
እሰይ ጭንቅላቴ ደርቆ። ሲሳይ ነው ያያው።
አዲስ የ stand-up comedy ስራ ኮሜዲያን አማን ቢሰጠኝ በአማን ሰው ቲዩብ የፊታችን ማክሰኞ ከምሽቱ 3 ሰዓት አዲስ ሳቅ ይሳቃል።
የት ደረስክ?
በሞቀበት አለን።
የአበልጻጊው ሴራ የተሰኘ documentary አዘጋጅተናል። እንድትከታተሉ በአክብሮት ጋበዝናችሁ።
ይመቸው።
Hello።
ወይሄ።
ናዬ እንዴት ነሽ?
እንዴት ነሽ አስዬ?
ኮሜዲያን እሸቱ ጋር ነኝ።
እሺ፣ wow፣ ደስ ይላል በጣም።
በአንድ አፍ ተናጋሪ።
በአንድ አፍ ተናጋሪ።
በምን መስካሪ ነው የሚባለው? በእናትሽ።
አዎ፣ ጎበዝ።
ቆይ፣ በአንድ አፍ ተናጋሪ፣ በምላስ በአንድ
በአንድ ምላስ መስካሪ በትክክል ተመልሷል። በአንድ ምላስ መስካሪ።
አመሰግናለሁ።
በአንድ አፍ ተናጋሪ፣ በአንድ ምላስ መስካሪ። ድንቅ ልጆችን ስፖንሰር አድርጎ ያቀረበላችሁ ዳሽን ባንክ ነው። ዳሽን ባንክ 2000 ብር ሸልሞሻል። እንኳን ደስ ያለሽ።
አመሰግናለሁ።
ይሄ ደግሞ የእናቴ መጽሐፍ ነው። ማሪኝ እናት ሀገሬና ሌሎችም ለእናትሽ የሚሆን ሽልማት ነው።
አመሰግናለሁ።
ይሄ ደግሞ የዶንኪ ቲዩብ ድንቅ ልጆች ላይ በመሳተፍሽ ሰርተፍኬት ነው፣ እንድታስታውሽን። እናመሰግናለን። ሀሴት ዳንኤል በድንቅ ልጆች አብራን ስለቆየች ከልብ እናመሰግናለን። ልጆቻችሁ ወደኛ እንዲመጡ እዚህ ስር ባለው ስልክ እየደወላችሁ hello በሉን። ነገ ባለም መድረክ ታላቋን ኢትዮጵያ በክብር የሚያስጠሩ፣ በጥበብ ብርሃን ምድርን የሚያበሩ፣ በፍቅር መድኃኒት ከሞት የሚያድኗት፣ ጠባሳዋን ሽረው ስብራቷን ምረው በክፉ ቀን ደርሰው እንባዋን አብሰው ህመሟን ፈውሰው ታላቋን ኢትዮጵያ ታላቅ የሚያደርጓት እኚሁ ድንቅ ልጆች የደግነት በሮች። ታዲያ የእኛ ጓጉል ልክፍት ሳይጋባባቸው ደርሰው እንዲያድኑን በንጹህ ልባቸው ከሆዳቸው በላይ ከልብሳቸው በላይ ለአእምሯቸው ምግብ እንምረጥላቸው። ለዶንኪ ቲዩብ ስቱዲዮ መገንቢያ አዲስ ህንፃ ለመከራየት ስለምንፈልግ G+3 እና ከዛ በላይ የሆነ ዘመናዊና ምቹ ቤት ያላቸው አከራዮች እዚህ ስር ባለው ስልክ ፎቶ እያነሳችሁ ቴሌግራም ላይ ላኩልን፣ ደውሉልን። እናመሰግናለን።